በዛ በገነት ያሉ ወዳጆች አሉን ማለት ነው። በምድር በምናደርገው ነገር ለራሳችን በዘላለም ቤት ውስጥ ወዳጆች አድርጉ ይላል። ይኸው በእርሱ ወዳጆችን ለራሳችሁ አድርጉ። በእርሱ ያለው በዘላለም ቤቶች ነው። በዘላለም ቤቶች የሚኖሩ ደግሞ ቅዱሳን ናቸው። እኛ እንዴት አድርገን ነው በዘላለም ቤቶች ያሉትን ቅዱሳን ወዳጆች የምናደርገው? እንዴት ነው የኛ ወዳጅ የሚሆኑት? የፕሮቴስታንት ወዳጅ አይሆኑም። ለምን? በፕሮቴስታንት ቅዱሳን ምንም አያውቁም፣ አይሰሙም። በቃ ሞቷል ሞቷል። ለእኛ ደግሞ ለክርስቲያኖች ደግሞ በጌታ ትምህርት ለምንሄድ ደግሞ ምን ይለናል ጌታ? በዘላለም ቤቶች ወዳጆችን አድርጉ ይላል። እንዴት አድርገን ወዳጆች የምናደርጋቸው ሕያዋን ካልሆኑ? የእኛስ ወዳጆች እንዴት ይባላሉ እነሱ አዋቂ ካልሆኑ? ስለዚህ እኛ ነይኔ ድንግል ማርያም ስንል ትመጣልናለች። የማትፈልጓት ትመጣላችሁም፣ ስለማትፈልጓትም ከመነሻውም እኛ ደግሞ ትመጣልናለች። ለምን? እግዚአብሔር ከእሷ ጋራ ነው። ስለዚህ እግዚአብሔር በቅዱሳኑ ይከብራል። እግዚአብሔር በቅዱሳኑ ኃይሉን ክብሩን ይገልጣል። እግዚአብሔር የእናቱን ክብር ይገልጣል። ስለዚህ በስጋ ስለሞቱ ታወራም። እሺ ደኔን እስቲ አስገቢው please ቤቲ። ደኔ ደኔ።
ስልጣን እኮ አለህ እኮ ዲያቆን።
ነው እንዴ?
አዎ ተጠቀምበት። እኔ ትንሽ stuck እያደረገብኝ ስለሆነ sorry።
ችግር የለውም። እሺ ደኔ እንግዲህ የሳብኩት ለምንድን ነው? በስጋ ስለሞቱት ክፍሉ አያወራም አለን። በጣም አሪፍ። እሺ እንግዲህ እስቲ ደኔ ያስተምረናል ተሳስቼ ከሆነ። ደኔ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
አሜን አሜን። ያው ደኔ ፕሮቴስታንት ነው። ስለዚህ ይህን ክፍል ሉቃስ ወንጌል ምዕራፍ 16 ቁጥር 9 ስለ በስጋ ስላረፉ አያወራም ይላል። የዘላለም ቤት የተባለው የት ነው?
አንተ እንዳልከው ነው፣ ሰማይ ነው ጌታ የሚሰራልን ቤት።
ሰማይ ያሉ ያረፉ አይደሉም ከምድር?
አይ ማረፍማ አይቀርም፣ ግን ያንን ነገር የምታደርገው ወንጌል ለሚሰሩ ሰዎች ማለት ነው።
ጥያቄው ገብቶሃል?
በአንተ ዘመን ማለት ነው።
ጥያቄው አንተ ምን አልከኝ? ይህ ክፍል ስለ ሞቱ አያወራም አይደል ያልከው?
አዎ፣ በስጋ ስለተለዩ ሰዎች አይደለም የሚያወራው፣ በስጋ ስለተለዩ።
አያወራም
አዎ።
በጣም ጥሩ። በዘላለም ቤቶች ውስጥ በዘላለም ቤት የተባለው ምድር ላይ ነው።
እነሱ ቀድመው ይሄዳሉ። በምድር ላይ የሄዱ ሰዎች ወደ ዘላለም ቤት ይሄዳሉ።
ስማኝ ወንድሜ፣ በዘላለም ቤት የሚገቡት ሰዎች የእግዚአብሔር ወዳጆች የእግዚአብሔር ቅዱሳን ናቸው አይደሉም?
ናቸው። ወንጌል የሚሰሩ በእኛ ዘመን ያሉ ሰዎች ናቸው። በየዘመኑ ሁሉም በየዘመኑ ማለት ነው።
ችግር የለውም።
የሚቀበሉት ሰዎች
ብቻ ቅዱሳን ናቸው።
አዎ፣ በአንተ ዘመን ማለት ነው። በአንተ ዘመን እውነተኛ ወንጌል የሚሰሩ ሰዎችን
የእግዚአብሔር ቅዱሳን በእኔ ዘመን አልተጀመሩም። የአንተን ቅዱሳን በአንተ ዘመን ተጀምሮ አላውቅም። እኔ የማውቃቸው ቅዱሳን ግን በእኔ ዘመን አልተጀመሩም።
ጌታ የሚያዝህ መዝሙረ ጌታ የሚያዝህ በዘመንህ ላሉት ነው እንጂ ያለፉትን መቃብር የሚያስጌጡ
የሚለዋወጥ እግዚአብሔር የለንም። የጳውሎስ አምላክ የእኛም አምላክ ነው። ጳውሎስን ቅዱስ ያደረገ እግዚአብሔር በቃ ስለዚህ ቅድስና
አልተለወጠም እኮ እግዚአብሔር።
በጣም ጥሩ። ቅድስና
አሁን በዚህ ዘመን ጳውሎስ አይሰብክም።
በዘላለም
ጳውሎስ አይሰብክም፣ አንተ ጋር አይመጣም። አሁን ክፍሉን
ደኔ ደኔ በዘላለም ቤት የሚኖሩ ወዳጆች የተባሉት ቅዱሳን ናቸው አይደል?
እሺ ቀጥል። እሺ ቀጥል ብዬ ነው መዝሙረ።
አዎ እየጠየኩ ነው። በዘላለም ቤት የሚኖሩ ቅዱሳን ናቸው አይደል?
በዘላለም ቤት እንዲቀበሏችሁ ነው የሚለው።
የጠየቅኩህ መጀመሪያ የሚቀበሉ ሳይኖሩ አይቀበሉም። ስለዚህ በዘላለም ቤት የሚኖሩት አስቀድመው ቅዱሳን ናቸው ወይስ አይደሉም?
ናቸው።
እነሱ ያልኖሩበትን
በክርስቶስ ያመነ ሁሉ እኮ ቅዱስ ነው። አዎ ይሄ እኮ ነው ያልገባህ ነገር። አሁን አንተ በምድር ነው ስራውን የምትሰራው።
ደኔ፣ ስለ የጠየቅኩ ስለኔና ስላንተ አይደለም የጠየቅኩ። ይኸውልህ አንዴ ስማኝ።
የአመፃ ገንዘብ ሲያልቅ
የጠየቅኩ በዘላለም
ምሳሌ ተናገረና መጋቢ
ደኔ
በምድር ሰዎቹ በምድር ነው ያሉት።
የዘላለም ቤት በምድር ነው።
ገና አልሄዱም ሰዎቹ ወደ ዘላለም ቤት እስኪሄዱ እንዲቀበሏችሁ ወይም እናንተ ስትሄዱ በዘላለም ቤት እንዲቀበሏችሁ።
በጣም አስተውል። ሲሄዱ እንዲቀበሏችሁ።
እንዲቀበሏችሁ።
ጥሩ እሺ፣ እንዲህ ይላል። ያው እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። እርሱ የተባለው የት ነው?
በእርሱ ነው የተባለው። በእርሱ ማለት በምትሰራው ስራ ማለት ነው።
እርሱ የት ነው? እርሱ የት ነው?
ስለ ቦታ አይደለም። በእርሱ ማለት በምታገለግለው አገልግሎት፣ ለነሱ ለምታደርገው ነገር ማለት ነው። በእርሱ ማለት በዛ ነገር።
ለማ?
አይሰማም ለነዚህ እውነተኛ ወንጌል ለሚሰሩ ሰዎች፣ ስለ ክርስቶስ መከራ ስለሚወስዱ ሰዎች።
እኮ ኧረ ደኔ ስማ በእናትህ።
ሚኖር አይደለም። የዘላለም ቤት ገና ነው። አሁን ይኸውልህ
ላሳይህ።
የዘላለም ቤት ጉዳይ ገና። እሺ
ወንድሜ፣ መቼም በገነት የሚኖር ሰው ሞቷል፣ አበቅቶለታል። በዘላለም ሕይወት ውስጥ አይደለም እየኖረ ያለው።
ክፍሉ እንደዛ አይደለም የሚለው።
የጠየቅኩ በገነት የሚኖር ሰው የሞተ ሰው ነው? የዘላለም ሕይወት የለውም። በገነት የሚኖር ገነት ክፍት አይደለችም እንዴ?
አለው፣ የዘላለም ሕይወት አለው። በክርስቶስ ያመነ ነው ወደ ገነት የሚሄደው፣ ጊዜያዊ መቆያ ቦታ።
የጠየቅኩህ ገነት የዘላለም ሕይወት አለ ወይስ
የምትፈልገውን አልመለስኩልህም መሰል። እኔ የማወራው መጽሐፉ የሚለውን ነው።
መብትህ ነው፣ ችግር የለውም። የምትፈልገውን አንተም እኔ የምፈልገው መመለስ ግዴታ አይደለም። እኔ ደግሞ ጥያቄንም አልቀይረውም።
ገነት ከፍ በልና አንብበው፣ ምሳሌውንም ጭምር፣ ክርስቶስ ያለውን ምሳሌውንም ጭምር፣ መጋቢው yes መጋቢው ምን እንዳደረገና
ምንም ታሪኩን ካወራ በኋላ ይሄ የጌታ conclusion ነው አይደለ? ምሳሌውን ከነገራቸው በኋላ እናንተ ደግሞ ይሄን አድርጉ እያለ ነው አይደል? ስለዚህ አድርጉ የሚለው ምሳሌ አይደለም ነው?
አይደለም፣ ምሳሌ አይደለም።
ስለዚህ አድርጉ ያለው ላይ ነው የምናወራው።
ማድረግ ያለብንን ነው። የአመፃ ገንዘብ ማለት ይሄ normal ገንዘብ የምንለው ነው፣ የምንገበያይበት ገንዘብ ማለት ነው።
የአመፃ ገንዘብ ነው
እርሱ ሲያልቅ። አዎ።
አሃ፣ አንድን ገንዘብ የአመፃ የሚያሰኘው አጠቃቀም ነው ወይስ ገንዘቡ ራሱ አመፀኛ ነው?
No፣ ከእውነተኛው ገንዘብ፣ ከክርስቶስ ገንዘብ፣ አሁን ብል የማይሰርቅ የማይበላው፣ ሌባ የማይሰርቀው ገንዘብ፣ እውነተኛ ገንዘብ አለ። ከእሱ አንጻር ነው የአመፃ ገንዘብ የሚባለው።
ስለ መጋቢው ምሳሌ ጌታ ተናግሮ እዳውን እንደከፈለ መልካም ነገር እንዳደረገ ይናገራል አይደል?
አዎ።
ስለዚህ የአመፃ ገንዘብ ሲባል ገንዘብ ሁሉ የአመፃ፣ ዓለም ላይ ያለው ገንዘብ የአመፃ ገንዘብ ነው።
ይሄ ምድሩ ገንዘብ
የአመፃ ገንዘብ ነው።
አዎ፣ እሱ ሲያልቅ እነዛ ሰዎች
ታዲያ በአመፃ ገንዘብ እንዴት መልካም ነገር ትሰራበታለህ?
አዎ፣ ገንዘቡ definition ኑ የአመፃ ገንዘብ ነው፣ ግን መልካም ማድረግ ይቻላል በእርሱ።
ገንዘብ ስጠኝ እያልክ፣ የዕለት እንጀራዬን ስጠኝ፣ ባርክልኝ፣ በበረከት ባርከኝ እያልክ አትጸልይም እንዴ?
አዎ፣ ይሄ የሚጠፋ ገንዘብ መሆኑን ማመን አለብህ።
የአመፃ ገንዘብ ይሰጣል ጌታ?
የአመፃ ገንዘብ እኮ ማለት ኃጢአት ማለት እኮ አይደለም፣ ወይም ሌላ ነገር አይደለም።
አንተ እኮ ለገንዘቡ አመፅ ማለት ነው ኃጢአት ማለት አይደል?
በቃ ከዛኛው አንጻር ነው አልኩህ። ይኸውልህ፣ ከእውነተኛ ገንዘብ አንጻር፣ ከክርስቶስ ገንዘብ አንጻር፣ ልናስቀምጠው ከሚገባን አንጻር ይሄ የምድር ገንዘብ የአመፃ ገንዘብ ይባላል፣ የሚጠፋ ገንዘብ ይባላል።
ስለ ምድር አይደለም። ይኸውልህ፣ ከላይ መጋቢው ስላደረገው መልካም ነገር ነው እያወራ ያለው አይደል? ስለዚህ በምድር ሳለህ በገንዘብ በተሰጠ ጊዜና በተሰጠ መልካም ነገር ማድረግ እንዳለብን ነው ትምህርቱ አይደል?
አዎ።
መልካም ነገር
እሱን እኮ ምንም እንትን የለውም። አሁን ልዩነታችን ምን መሰለህ?
አይደል?
ልክ ነው።
ስለዚህ ለምንድን ነው ገንዘብ ጠቅላላ ያመፃ ገንዘብ ነው የምትለኝ ታዲያ?
ገንዘብ ይሄ የምድር ገንዘብ አልኩ፣ ስሙ ራሱ ጠፊ ገንዘብ፣ ብል የሚበላው ገንዘብ፣ የሚሰረቅ ገንዘብ እውነተኛ ያልሆነ ገንዘብ ተብሎ ነው የሚታወቀው በመንፈሳዊ ዓለም ነው።
ገንዘብህ ይኸውልህ፣ ብል የማይበላው መልካም ስራ መስራት አችልም።
እዚህ ክፍል ላይ የሚያወራው
አይ አንተ ታሾፋለህ። ገና ገና financial ገና accounting ላይ ነን። ከአንተ ጋር ስለ ገንዘብ ላውራ እንደ የገንዘብ definition። እሺ፣ ሌላ ፕሮቴስታንት ካለ ቁጥር ጻፉና ግቡ። ድምፅ የሚያስተጋባ ነገር አለ ቤትዬ፣ ከኔ ይሁን I think እሱ ሲወጣ ነው።
የልጁ እኮ ነው፣ የልጁ ነው። በቴሌቪዥን አድርጎ ይሁን እየሰማህ ያለው አላውቅም። እና ለዛ ነው አሁን ልጅቷ አለች ከላይ።
ማናት እሷ? ኤፍራታን ነው።
ተረሳቻ።
እሷማ በቃ አለች። ተመልሰሻል ሀንቾ? በቃ እንዲህ ናት። ሀና ስራ አለኝ ብላ የለችም፣ ትወጣለች።
ሰላም ለእናንተ ይሁን። እንዴት አመሻችሁ?
እግዚአብሔር ይመስገን ሰላም።
እግዚአብሔር ይመስገን። ዲያቆኔ በውስጥ ጽፌልዎታለሁ። ሲያው ሲወጡ እንዲያውልኝ ነው። እሺ ይቅርታ።
መልካም እሺ። ብዙ የሚጻፍ ስላለ እስቲ አይቼ እመልሳለሁ። እሺ።
አሁን የጻፍኩት ዲያቆን።
ችግር የለውም። እሺ።
እሺ፣ አመሰግናለሁ።
እሺ። ፕሮቴስታንት አለ ሌላ? አዲስ ፕሮቴስታንት ናችሁ ወይነሽ ወይነክ? ሚስጥር እንዳልሰማ ድምፅ ይሰማል። አዲስ። እሺ፣ እንግዲህ ሌሎቻችሁ ሰላም በሉን። ያው ዝም ዝምታ ሆነ። መዲ እንዴት ነሽ?
ያ የማያወራ ሰው ካለ አወርዳለሁኝ። ምንም እዚህ ተቀምጠው አዲስ ሌሎቻችሁም ሁላችሁም የምታወሩ ካላችሁ አወሩ፣ ያለበዛ ቦታ ልቀቁ ለልጁ ለሚያወሩ ሰዎች። ጎበዝ እንደዛ።
አዎ፣ እንትን ያደርጉብሻል ቤቲ። አሁን አጉል ምን ያደርጋሉ መሰለሽ? ይገቡና ከዛ data ቸውን ያጠፉና መዝሙር እንትን ይከፍትብሻል። ከዛ ይደበቁና በቃ ሲረብሹ ከዛ ጌታ ጌታ ዛሬ ታምር ሰራ ይላሉ።
እልክልሃለሁ እሱን እንዴት እንደሚያደርጉ application አለና ደርሼባቸዋለሁ። እስከ መጨረሻ ማንነታቸው ማውቂያለሁኝ። እና የዘሪቱ ምናምን ከፍቱ ሰዎች እልክልሃለሁ ማን እንደሆነ እንዴት እንደሚከፍቱ ማለት ነው። እና አውቃለሁ። እና ብዙ ሰዓት የሚቀመጡና ልክ ኦርቶዶክስ መስለው ይቀመጣሉ። በየቤቱ እየገቡ ኦርቶዶክስ መስለው ይቀመጡና ከዛ ያንን ሲከፍቱት ይሰወራሉ ማለት ነው። ከዛ በምንም አታወጣቸውም። እና ቆይ እንዴት እንደሆነ እልክልሃለሁ። እና ቀጥሉ።
አዎ ይረብሻሉ በጣም። ከዛ ኢየሱስ ዛሬ ታምር ሰራ ይላሉ። ነው በጣም እኮ እኔ ግብዝነት ግብዝነት፣ በዛ ላይ ደግሞ በቃ ብቻ እስቲ እግዚአብሔር ልቦና ይስጣቸው ብቻ። እንደዚህ የሚያታልሉት አምላክ የሚያታልሉት ጌታ መኖሩ ይገርማል። እኔ እንግዲህ የእኔ ጌታ በዛ አይታለልም፣ ምክንያቱም የማይታለል አምላክ ነው ያለኝ። ስለዚህ እንዴት ብዬ ነው የምሸውደው? ሆን ብዬ የማደርገውን ከዛ እሱ ላይ ለጥፌ ይኸው እሱ ድንቅ አደረገልን ነው። በጣም እኮ ይሄ ለአምላክ ያላቸው ንቀት ነው የሚያሳየው። እና እንግዲህ እግዚአብሔር ይርዳቸው። ለማንኛውም እንኳን አደረሳችሁ። ዛሬ ትልቅ በዓል ነው። እሺ ኢንዱ።
ሰላም፣ እንዴት ናችሁ?
ደህና፣ እግዚአብሔር ይመስገን።
እንኳን አደረሳችሁ ብያለሁ። መዝሙርዬ okay።
እሺ። ከየት ቤተ እምነት ነህ? ማን ልበል?
እኔ ከኦርቶዶክስ ሃይማኖት ኦርቶዶክስ ነኝ።
Okay እሺ። አንዴ እጄን የታጠብኩ ስለሆነ ነው። እሺ ይቅርታ። ቀጥል ግን ጥያቄን እየሰማሁህ ነው።
እኔ አሁን ለምሳሌ ንስሐ አባት አለኝ እና ንስሐ አባቴ እንትን ቢሉ or የጠየቅኩትን ጥያቄ ለአንተ ለመጠየቅ ስለፈለግኩ ነው። እና ንስሐ አባቴ ቢሰሩ እነሱ ንስሐ አሁን እኔ ንስሐ አባት አለኝ እና አይ እኔ አሁን ለምሳሌ ንስሐ አባት አለኝ እና እኛ ንስሐ አባቴ እኔ ያደረኩትን ነገር አባቴ ሆይ ብዬ ለእሳቸው እናዘዛለሁ or ደግሞ የሰራሁትን ስራ እና እሳቸው ቢወድቁ or ደግሞ እሳቸው በኃጢአት ቢወድቁ ለማን ነው ንስሐ የሚገቡት የሚለውን ነገር ተጠይቄ ነበር እና እንዴት እንደሚታይ እንዴት ነው?
ንስሐ አባቴ ምን ቢሉ ይቅርታ፣ እንግዲህ እኔ እውነቱን ለመናገር ያው ብዙ ዘመን የቤተክርስቲያን ቆይቻለሁ። ስለ ራሴው ኃጢአት ስለ ራሴው በደል ስለምጨነቅ ይህን ጥያቄ ጥያቄ ሆኖብኝም አያውቅም፣ ፈጥሮብኝም አያውቅም። እኔ የራሴ ኃጢአት ስላለ ኃጢአቴን የምናዘዝበት አባት እንዳለኝ ነው የማውቀው። እሳቸው ለማን ይናዘዙ ምን ያርጉ ደግሞ የእሳቸው ድርሻና የእሳቸው ሕይወት ይሆናል ማለት ነው። ግን የእኛ ቤተክርስቲያን ስርዓት አላት። በአጭሩ ግን የምነግርህ ለአባቶችም ደግሞ የራሳቸው ደግሞ በክህነት የሚበልጧቸው in a sense ለምሳሌ ዲያቆን ነኝ። ዲያቆን ደግሞ ቄስ አለው። ለቄስ ደግሞ ጳጳስም ሊሆን ይችላል፣ ቆሞስም ሊሆን ይችላል። እንግዲህ ኤጲስቆጶስም ከነሱ ከፍ ያለው ማዕረግ ደግሞ የነሱ አባት ይሆናል ማለት ነው። ሌላ ልዩ ስርዓት አለው ብቻ ለእያንዳንዳቸው። ስለዚህ ምንም ራሱን የቻለ ስርዓት ስላለው ግን እነሱም አባት አላቸው ማለት ነው። የሁሉ ራስ ደግሞ የሁላችንም ፈጣሪ አባት አምላክ እግዚአብሔር ነው ማለት ነው። ስለዚህ ኃጢአታችሁን እርስ በርሳችሁ ተናዘዙ ይላል። እርስ በእርሳችን እንናዘዛለን። እኛ ለካህናቱ እናዘዛለን፣ ካህናቱ ደግሞ ክህነት አንዲት ናት። Okay፣ በደንብ አስተውል። ክህነት አንዲት ናት። እሷ ምንድናት? ክህነት ትባላለች ስሟ። ሶስት ዘርፎች አላት። ዲቁና አላት፣ ቅስና አላት፣ ጵጵስና አላት ማለት ነው። ስለዚህ ዲቁና አለ። መጀመሪያ ዲቁና ይቀድማል። ከዛ ያ ዲያቆን ሲያገባ ቄሲስ ይሆናል፣ ቄስ ይሆናል። ወይ ደግሞ በንጽህና በድንግልና ከጸና ደግሞ ወደ ምንኩስናው ሄዶ ክህነቱንም ቅስናውንም አብሮ ከያዘ ቆሞስ ሆኖ ከዛ ደግሞ ወደ ኤጲስቆጶስነት ጳጳስነት እያለ ፓትሪያርክነት እያለ ይሄዳል ማለት ነው። ስለዚህ ለጳጳሳት ደግሞ እያለ እያለ አለ የየራሱ ደረጃ አለው። Anyways ግን ኃጢአቱን ማንም እርስ በርሱ ሳይናዘዝ ለብቻው ዝም ብሎ ዞር ብሎ የራሱን ነገር የሚወጣ አይኖርም። ባጭሩ ነው። ግን እኔም ምንድነው አሁን የምመክርህ ስለ ራስህ የራስህን ነገሮች ላይ ብቻ ተጠምደህ የራስህ ነገሮች ላይ focus አድርገህ ማሳለፉ እሱ ደግሞ more መልካም ነው ባይ ነኝ።
እሺ፣ አመሰግናለሁ መዝሙር።
ችግር የለውም። እሺ ሀና አለሽ ወይስ የለሽም? ከሌለሽ ቦታ ልቀቂልን።
አሁን መጥቻለሁ።
አሁን መጥተሻል። በጣም ጥሩ። እሺ ሁለት ክፍሎች ነበር የሰጠውሽ አይደለ? የዕብራውያን የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ወይ ሶስት ነው አራት ጥቅስ ነው የሰጠውሽ በእርግጥ። እና እስቲ ከዕብራውያኑ ወደ ኋላ እንሄዳለን እና የዳዊት
ያዘውና ጥቅሶቹን ዕብራውያን ስንት ነው?
12።
12 ስንት?
ከአንድ ጀምሮ።
አንድ። እሺ ሌላስ?
እኮ ምን ይላል? እሱን እየፈታሽልኝ እንጃ።
አልያዝኩም እኔ መጽሐፍ ቅዱስ።
እሺ።
እኔ እኮ አሁን ልማር ነው የመጣሁት። እስቲ አስተምረኝ።
አይ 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 ሀንቾ፣ እኔ እኮ አሁን ሀና እውነት እኔ አንቺ እኔ ልማር ነው ትይኛለሽ ሀና? ኧረ ተይ ተይ ሀና።
ተማሪ ነኝ እኮ ምን ችግር አለ ብማር?
አይ no፣ የእሱ ጉዳይ አይደለም ሀና። እኔ ልማር ብትይ ነው ደስታዬ ነው። ግን አሁን ቅድም ኦርቶዶክስን እየተቃወምሽ ነበረ። ቤትሽን ከፍተሽ ትቃወሚያለሽ፣ እኔ ስለማውቃችሁ ነው። ግን እኛ ጋር ስትመጪ ግን ስንጠይቅሽ እኔ ምንም አውቀው ነገር የለም ልማር ነው የመጣሁት ትይኛለሽ። እሱ ብዙ እኔና አንቺ ስንት ዘመን ከረምን አብረን።
ስለ እግዚአብሔር እኔ ቤት ከፍቼ አላውቅም። ሁሌ በሰው ቤት ነው።
እንዴ መጥቼ እኮ gift ሰጥቼሽ አውቃለሁ እንዴ።
በርቱ ብያችሁ gift ሰጥቼ አላውቅም።
ድሮ ነበር። አሁን አረ ሌላ ሀና ነች፣ እኔ አይደለሁም።
አይ ሀና ተይ እንጂ ሌላ ሀና ናት።
ሀና ቤቴን ከፍቼ አላቅም ነው እያልሽ ያለሽው?
No፣ ከፍቼ እኔ ስለ ኦርቶዶክስ አውርቼ አውቃለሁ።
እሺ ተው፣ እሱ አሁን ምንም አይጠቅመንም።
እንዴ ታዲያ እነ እንትና እነ ዳኒ ምናምን።
እነ ዳኒ ቤት ነው እኔ ቁጭ ብዬ
አይ ዳኒ ዳግም እኮ እናንተ አሰባስባችሁ ታወራላችሁ ስለኛ።
ኧረ ችግር የለውም።
እሺ ቀጥሉ።
It's okay። እሷ ምንም ችግር የለውም። አሁን የነገረ ቅዱሳንን እያነሳን ነው አይደለ? አንቾ ሰው እኔ አሁን ትምህርት ከሆነ ስብከት ነው፣ ስብከት አይደለም። ዛሬ ያዝ ነው።
ጥያቄ ነው የጠየኩት።
ምን አልሽኝ?
ተቃውሞ አይደለም፣ ጥያቄ ነበር የጠየኩት።
እሺ ጥያቄሽን ድገሚላቸው። መዝሙር በመዝሙር ታመልካላችሁ ፍጡራን አይደል ያልሽው?
አዎ፣ እዚህ ስለ ቁርአን ስንማር ጨርሰናልና እነሱ መዘሙር ከፈቱ ስለ ማርያም። ከዛ ለሁለት አካል መዘመር ይቻላል ብዬ ጠየኳቸው። አዎ አሉ።
ሁለት አካል መዘመር ይቻላል ወይ? እሺ በሰማሹ መዝሙር ላይ ማርያምን አምላክ አምላክ ነሽ ፈጣሪ ነሽ ብሎ መልእክት ያስተላለፈ መዝሙር አለ?
አሁን ነይ ነይ እምዬ ማርያም የዓለም ቤዛዊት የሚልስ
እ?
ነይ ነይ እምዬ ማርያም የሚልስ።
እሺ እናየዋ ታዲያ እሱን ግጥም ምን ችግር አለው? መልእክቱ አይደለ? ቅድም አንድን መልእክቱ ነው አምልኮ የሚያሰኘው ብለናል አይደለ?
አዎ፣ እኔ ደግሞ የተጋጨብኝ ለዓለም ቤዛ የሆነው ኢየሱስ ክርስቶስ ነው በሚለው ነው የጠየኩት። እንዴት ቤዛ በሚለው ነው።
በጣም ጥሩ። እንደው ስትኝ ምን አልኩሽ? ምን ብዬ ጠየኩሽ? እንደው ስትኝ ሙሴም ቤዛ ተብሏል አልኩሽ አይደል? አይደል? እሺ ከዛ ደግሞ ድጋሚ ጨመርኩልሽ። ለምሳሌ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል አላለም?
ብሏል።
ሐዋርያቱ እናንተ የዓለም ብርሃን ናችሁ ብሏቸዋል አላላቸውም?
ብሏል። እኛም ለዓለም ብርሃን ናችሁ ብሏል።
አንቺና ክርስቶስ እኩል ሆናችሁ ማለት ነው?
አይደለም፣ አይገናኝም።
እሺ ምን ማለት ነው? ሐዋርያቱም የዓለም ብርሃን ክርስቶስም የዓለም ብርሃን ሲባል ምን ማለት ነው?
እሱ እውነተኛ ብርሃን ለሰው ልጆች ብርሃን እየሰጠ እውነተኛ ብርሃን።
እነሱስ ብርሃን ሲባሉ?
እነሱ ደግሞ ስለ ክርስቶስ የሚያስተምሩ ሰዎች ወደ ክርስቶስ እንዲመጡ የሚያሳዩት ማለት ነው።
ስለዚህ እነሱ በጸጋ ብርሃን ይባላሉ ማለት ነው። በሰጣቸው ጸጋ። Okay። ክርስቶስ ደግሞ የባህሪው ነው፣ ማንም አይሰጠው፣ ማንም አይቀማው አይደል?
ትክክል። አዎ።
ስለዚህ ብርሃን የሚለውን ሁለቱም ቦታ ስለተጠቀምሽ ለምሳሌ ወላጅ አባትሽን አባቴ ትያለሽ አይደል?
አዎ።
እግዚአብሔርንም አባቴ ትያለሽ አይደል?
አዎ።
ልዩነቱ ምንድን ነው?
ልዩነቱ ያው ስጋ አባቴ ከሱስ ተወልጃለሁ በስጋ።
አባትነት ጸጋ ነው ባጭሩ።
ያ እኔ ደግሞ በማመን ያው ልጆች ከሆናችሁ ወራሾች ናችሁ ስላለ በማመን በኢየሱስ ክርስቶስ ያገኙት የዘላለም ሕይወት ነው።
እኮ እሱን እኮ እግዚአብሔር አባታችን ነው ስንል አባትነቱ የባህሪው ነው። ማንም አይሰጠው፣ ማንም አይቀማው አይደለ? እኛ ደግሞ ሰዎችን አባቶቻችን ስንል ምን እያልን ነው? ጸጋ ነው ይሄ አይደለ? ስለዚህ አንድ ነገር ሲነገር ቤዛ ሲባል ለሙሴም ቤዛ ተብሏልና አይ ሙሴ በቃ ተሰቅሏል ደሙን አፍሷል እያል እንዳልሆነ ግልጽ ነው። ቤዛ የሚለው እንደ አገባቡ የተለያየ ትርጉም ስለሚሰጥ ማለት ነው። ለምሳሌ ጥቅስ ልስጥሽ። እሺ።
ለዓለም ቤዛ፣ ለዓለም ቤዛዊት።
ችግር የለውም ሀንቾ፣ ችግሩ የተነገረሽ ነገር ስላለ ያ ነው እንጂ ጠጋ ብለሽ ኦርቶዶክሲያንን እስቲ ቤዛ ስትሉ ማለት የዓለም ቤዛ ስትሉ ማለት ነው ብለሽ ብትጠይቂ እኮ ቀላል ነበረ። ምክንያቱም ቤዛ የሚለው ሁል ቀን መስዋዕት መሆን፣ በመስቀል ላይ መሰቀል፣ ደም ማፍሰስ የሚል ትርጉም የለውም አይደል? ምክንያቱም አሁን ቤዛ የምትባል ስም ይኖራል አይደል?
ልጫው ጓደኛዬ ቤዛዊት።
ቤዛዊት የምትባል ስም ይኖራል፣ ችግር የለውም። አሁን ቤዛዊት የምትባል ልጅ አታውቂም ስም?
አውቃለሁ።
እና ቤዛዊት ስላልሻት ተሰቀለች፣ ደሟን አፈሰች ማለት ነው?
No፣ አይደለም።
አይደለም። ስለዚህ እንዲያው open ቅን ሆናችሁ ብታስቡበት ጥሩ ነው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3፣ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3 እንዲህ ይላል፣ እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ፣ ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፈንታ ሰጥቻለሁ ይላል።
እደግምልሻለሁ። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብፅን ለአንተ ቤዛ አድርጌ፣ ግብፅን ጠቅላላ ማለት ነው። ግብፅን ብቻም አይደለም፣ ኢትዮጵያንና ሳባንም ጠቅላላ እነዚህን ሁሉ ዓለሞች ሰጥቻለሁ ለአንተ ቤዛ አድርጌ ይላል። እሺ፣ ቤዛ ማለት ነው
ምትክ።
ምትክ፣ ጎበዝ። ስለዚህ ቤዛ የሚለው ትርጉም ለድንግል ማርያም ሲነገርና ለክርስቶስ ሲነገር ልዩነት አለው ማለት ነው። አሁን ይሄን ከተግባባን ለክርስቶስ ቤዛ ስንል ደሙን ያፈሰሰልን፣ በመስቀል ላይ የተሰቀለልን፣ የተቤዠን አዳኛችን እያልን ነው።
Okay፣ ማርያም ቤዛዊት ስትሉና ክርስቶስን ቤዛ ስትሉ ከዚህ ጋር ነው እንትን የምትሉ እኩል አይደለም።
እኮ ላስረዳሽ እያስረዳሽ
አዎ።
አዎ፣ እኩል አይደለም። እኩል አይደለም የሚለው ከተግባባን ጥሩ። ምክንያቱም አሁን ምትክ የሚለውን ፈታሽልኝ አይሹ። ስለዚህ ቤዛ የሚለውን ብቻ አግኝተሽ ፈልገሽ በቃ ተሰቅሏል ልትይ ከሆነ ያስቃል ይሄ። ምክንያቱም ኃጥእ የጻድቅ ቤዛ ነው ይላል። ለምሳሌ መጽሐፈ ምሳሌ ምዕራፍ 21 ቁጥር 18 ላይ ኃጥእ የጻድቅ ቤዛ ነው ይላል፣ በደለኛም የቅን ሰው ቤዛ ነው ይላል። እና ኃጥእ የጻድቅ በጻድቅ ፋንታ የሚሰቀል ነው ማለት ነው?
አይደለም።
አይደለም። ጎበዝ። ስለዚህ እንደዛ ከተረዳሹ ድንግል ማርያምን ቤዛ ስል ምን እያልናት ነው ማለት ነው? ለምሳሌ ድንግል ማርያም መልአኩ ቅዱስ ገብርኤል መጥቶ ወደ እሷ ድንግል ማርያምን ደስ ይበልሽ ብሎ ብስራቱን ምስራቹን ሲነግራት እሺ ይሁንልኝ ብላ አልተቀበለችም?
አዎ፣ ወንድ ስለማላውቅ እንዴት ይሆናል አለች። እሺ ብላም ተቀብላለች። እሺ።
ተቀበለች። ድንግል ማርያም ስትቀበል ለእሷ ብቻ ነው የተቀበለችው ወይስ ለዓለም ሁሉ? አይዞሽ ተናገሪው። ድንግል ማርያም እሺ ብላ ስትቀበል ይሁንልኝ ስትል ለእሷ ብቻ ነው ወይስ ለዓለም ሁሉ?
እንዴ ለዓለም ልበል፣ ለዓለም ሁሉ።
እኔ አሮ ነው ልብሽ አመነበትም በይ።
አንተ አብራራልኝ please።
አሃ፣ ድንግል ማርያም የመልአኩን ቃል እሺ ብላ ስትቀበል የተቀበለችው ለእሷ ብቻ ነው ወይስ ለዓለም ሁሉ ነው?
Oh my God፣ እኔ እንጃ።
Oh my God። እሺ፣ ድንግል ማርያም እሺ ስትል ሁሉ ለዓለም ሁሉ የተቀበለችው። ስለዚህ ዓለምን ሁሉ ወክላ ነው እሺ ያለችው። ምክንያቱም በእሷ እሽታ ውስጥ ዓለም አይደለ እንደ የዳነው።
እሷ ፈቅዳ ነው፣ በእሷ ፍቃድ ነው።
አዎ፣ ተገዳ እኮ አይደለም። ተገዳ ነው እንዴ?
ክርስቶስ ስለመረጣት አይደል?
ተገዳ ነው። ምርጫ ማለት ነፃ ፈቃድ የላትም ማለት ነው።
ነፃ ፍቃድ አላት፣ ግን መልአኩ መጥቶ ስነግራት ወንድ ስለማላውቅ እንዴት ይሆናል አለችው።
አዎ፣ ከዛስ?
ከዛ ኧረ ቦታው ባነብ ይሻላል ከምንትን ከምል። ከዛ በኋላ እሺ አለችው። እሺ እሷ እሺ ያለችው በእሷ ፍቃድ ነው ይሄ ነገር የሆነው።
እና ተገዳ ነው ወይ? አልገባኝም። እሷ እሺ ሳትል በማህፀኗ አካላዊ ቃል ተጸንሷል
ነው። ኢየሱስ ክርስቶስ በእሷ ለመውለድ እሷን መርጦ ነው በሚለው እንስማማ?
አንስማማም። ምክንያቱም በምርጫ ውስጥ ግዳጅ የለም። በምርጫ ውስጥ ነፃ ፈቃድ አለ። ድንግል ማርያም እሺ እስክትል ድረስ ይጠበቅ ነበረ። እሺ ሳትል ነው እንደ ጌታ በማህፀኗ ያደረው?
Okay፣ ብዙ አይጋጭብኝ ይሁን። እሺ።
እሺ ሳት ብዙ ይጋጭብሻል እንጂ ምን ሆነሻል? እኔ አልገባኝም።
No፣ እኔ እንትን እያለብኝ ምንድነው በእሷ ፍላጎት ወይ እሷ ስለፈለገች ነው ይሄ ኢየሱስ ክርስቶስ የተወለደው ወይስ ኢየሱስ ክርስቶስ ስለመረጣት ነው? የኔ ጥያቄ።
Okay፣ በደንብ ስሚ። ጥያቄሽ ራሱ አይገናኝም። ድንግል ማርያም የአምላክ እናት እንዴት ሆነች ብትይኝ ስለተመረጠች እልሻለሁ። Okay፣ አምላክ እንዴት ወለደች ካልሽኝ ግን በእሺ ብላ የመላኩን ቃል ተቀብላ ይሁንልኝ ስላለች አምላክ በማህፀኗ አደረ እልሻለሁ። ገባሽ?
Okay፣ እሺ ገብቶኛል።
አዎ፣ ለምንድን እኔ ለምን እንደሚከብዳችሁ አላውቅም። ፕሮቴስታንት really በጣም
No፣ አይ እንትን ከመጽሐፍ ቅዱስ እንዳልወጣ በሚለው።
የድንግል ማርያም ነገር ሲሆን በጣም በጣም ትቸገራላችሁ። Anyways ችግር የለውም። ስለዚህ ድንግል ማርያምን ቤዛ ስንል ተሰቀለች በመስቀል ላይ፣ በመስቀል ላይ ደሟን አፈሰሰች አላልንም። እንደዚህ ብለው የነገሯችሁ ሰዎች አሉ ቲክቶክ ላይ፣ ውሸታም ናቸው። እኛ ድንግል ማርያምን ቤዛዊተ ዓለም ስንል ምን እያልን ነው? ዓለምን ሁሉ ወክላ የዓለም መድኃኒት የሆነውን፣ የዓለም አዳኝ የሆነውን፣ ዓለምን ሁሉ በሞቱ ሞቱን የሚገልለትን መድኃኒትን ኢየሱስ ክርስቶስን አካላዊ ቃልን በማህፀኗ እሺ ብላ የመላኩን ቃል ዓለምን ሁሉ የሚያድነውን ዓለምን ሁሉ ወክላ ድንግል ማርያም እሺ አለች። ምክንያቱም ድንግል ማርያም ስትመረጥ ዓለም ሁሉ እንዲድን ነው አይደል?
Stuck እየሆነብኝ ነው። ድገመው እስቲ please ያሬድ ካላስቸገርኩ።
ድንግል ማርያም ስትመረጥ ዓለም ሁሉ እንዲድን ነው አይደል?
ስትመረጥ።
ወይ ጉድ! ሀና እየሰማሽኝ አይደለም?
አይ፣ የምታወራው እኮ እኔ እንትን ይልብኛል፣ ጥያቄ እየፈጠረብኝ ነው። እሷ ስትመረጥ ለዓለም ሁሉ፣ ዓለም ሁሉ እንዲድን ነው ማለት ምን ማለት ነው?
ለምን ተመረጠች?
በእግዚአብሔር ፊት ጸጋን ተሞላች፣ ተመረጠች።
ከዛስ ምንድን ነው የመመረጡ ዓላማ?
ጌታችንን እንድትወልድ ማለት ነው።
ካልተወለደ መዳን አለ?
እሱ የእግዚአብሔር እቅድ ነው።
ካልተወለደ መዳን አለ ወይ?
የለም።
እቅዱ ሰው መሆን ነው አይደለ? ሌላ እቅድ የለውም።
ትክክል።
የተለያየ እቅድ አለው እንደ እግዚአብሔር?
ነው እቅድ የለውም። ከሷ
ሰው ካልሆነ ይሞታል። ሰው ካልሆነ ዓለም ይድናል?
አይድንም።
ሰው ካልሆነ ይሞታል?
አይ፣ አይሞትም።
ዓለም የሚድነው በሞቱ ነው አይደል?
በሞቱ ነው። ግን ዓለም የዳነው በኢየሱስ ክርስቶስ ቤዛነት አይደል? አይጋጭብንም? ካላስቸገርኩ እሺ፣ ይቅርታ።
ቤዛ ማለት ምትክ ማለት ነው ብለን አልፈታነውም እንዴ ሀና? ቤዛ ለድንግል ማርያም ሲነገር፣ ለሰዎች ሲነገር ምትክ ማለት ነው እንጂ እንደ ክርስቶስ ተሰቀሉ አዳኑን ማለት አይደለም ብለን እኮ ፈታነው አይደል እንዴ?
አዎ ትክክል። እሱ ምንም አይጋጭብኝም።
ወይ አይጋጭብኝም።
አመሰግናለሁ። ተመልሶልኛል እያልኩኝ እኮ ነው።
መልካም፣ እግዚአብሔር እንግዲህ ከአንቺ ጋር ያውን ጥሩ።
እሺ፣ ቃለ ሕይወት ያሰማልኝ። Thank you።
አሜን። ሁላችንም ያሰማን። እሺ።
ዲያቆን ሰላም ኖት? እንዴት ኖት? ሁላችሁንም ሰላም ብያለሁ።
ምንም አይሰማኝም። ይቅርታ ሳሙኤል።
ይቅርታ። እሺ፣ ሰላም ናችሁ? እንዴት ዋላችሁ? እንኳን አደረሳችሁ።
እሺ፣ እንኳን አደረሰን።
ኦ አይ፣ አሁን እሷ ምንድን ነው ተረዳው ምናምን ብላ እስቲ ታብራራው። እሷን ይጠይቋት እስቲ ምንድን ነው የተረዳችሁ? እኔ የሆነ ያላገጠችም የሚመስል የሆነ አይነት ስሜት ነው የምናይባትና ትንሽ ይጠይቋትና የያዟትና ምን የተረዳችሁን ነገር እስቲ ከእሷ የሆነ ነገር ብናይ ብንመልካም ነው። እስቲ የሁሉ ሰዓት አስለፍልፋ አድክማ ምናምን የሆነ ነገር አድርጋ ምንም ያየንባት ነገር የለም። እያፌዘች እንኳን የምትመስል ሴት ናትና የሆነ ነገር እስቲ ጠይቋት እስቲ ምን እንደተረዳች እንኳን እስቲ እንረዳኛ።
እሺ፣ ያው ሀንቾን አታቋትም እናንተ ወይ ዛሬ ገና ነው ያያችኋት ማለት ነው። እኔ ግን ብዙ ከእሷ ጋር ተገናኝተናልና ባህሪዋ እንደዚህ ነው። በእርግጥ እኔ ያው እያሾፈች ነው ብዬ እንኳን በዛ አልወስደውም። ምንድን ነው ግን የተነገራት ነገር አለ። ያን ነገር ከውስጧ ለማውጣት ጊዜና ትዕግስት ይፈልጋል። እኔ በዛ ነው የምረዳው። በተንኮል እንኳን ብትመጣ እኔ በመልካም ነው የምረዳው። ምክንያቱም ከኛ የሚጠበቀው በተቀደደልን ቦይ አለመፍሰስ ነው። ሁሌም በፍቅር፣ በትዕግስት፣ በጥበብ ማውራት ነው እና የሰማችሁ ቃል ራሱ እንግዲህ ለራሷ የቤት ስራ ናት እና መታገሱ ጥሩ ነው ሊመስል ይችላል ስትሰሙ። ግን ብዙ ሰው የሚገርማችሁ ነገር እንደዚህ ሆኖ አሁን የቤተክርስቲያናችን ሰው ሆኖ ተጠምቆ ከኛ ጋር በተራው ደግሞ ይኸው የሚወጣ የሚወርዱ ብዙ እህቶች ወንድሞች አሉ። በፊት ግን ስናወራቸው ልክ እንደዚህ እንደ ሀንቹ አይነት tone ያላቸው ማለት ነው። ግን መታገሳችን ይጠቅማል። ስለዚህ ለእሷ የቤት ስራ ነው የምሰጣት እና እኔ መጠየቁ እንኳን ብዙም እንትን የለውም። ትልቁ ነገር ሀንቾ ቤዛ የሚለውን definition ይዘሽ እንድትሄጂ እፈልጋለሁ።
ትልቁ በፕሮቴስታንት የተነገራችሁ ነገር ውሸት ነው። አሁንም ደግመዋለሁ፣ ውሸት ነው። ቲክቶክ ላይ የሚነግሯችሁ በየአዳራሹ የሚነግሯችሁም ነገር ውሸት ነው። እኛ ድንግል ማርያምን ቤዛዊተ ዓለም ስንል ክርስቶስን ቤዛ ባልንበት ልክ አይደለም። በቃ ይህን ሁሌም ማወቅ። ይኸው እኛ ነን የእምነቱ ባለቤቶች አይደል? አደለችም። ልክ በክርስቶስ ልክ ድንግል ማርያም ቤዛ አትባልም። ይኸው ነገርኩሽ፣ እኛ አንልም። ቤዛ ስንላት ግን ማለት ነው ብንል በመጽሐፍ ቅዱስ ክርስቶስ ብቻ ቤዛ አልተባለም ብዬ በጣም ብዙ ጊዜ ጥቅስ ሰጥቼሻለሁ። Okay፣ ለምሳሌ ትንቢተ ኢሳይያስ 43:3ን ሰጠውሽ፣ መጽሐፈ ምሳሌ ምዕራፍ 21 ቁጥር 8 ሰጠውሽ። እንዲሁም ደግሞ ወደ አዲስ ኪዳኑ ስንመጣ ደግሞ በዚህ በሐዋርያት okay እሺ፣ እንኳን አደረሳችሁ ሁላችሁም። ዛሬ የእመቤታችን የቅድስት ድንግል ማርያም ልደቷ ነው። እንኳን አደረሳችሁ። በልደቷ የሚበሳጭ የሚናደድ ሰይጣን፣ ዲያብሎስ፣ አጋንንት ብቻ ይበሳጫል። እኛ ግን በልደቷ እንደሰታለን። ብዙዎች ተወልደዋል፣ ተወልደው ግን የጌታ እናት አልተባሉም። ብዙዎች ተወልደዋል፣ ተወልደው ግን የአምላክ እናት አልተባሉም። ብዙዎች ተወልደዋል፣ ተወልደው ግን ጌታን አልወለዱም። ከስጋቸው ስጋ ከደማቸው ደም ጌታ አልነሳም። አንዲት ግን ልዩ ሰው የሆነች እንደኛ እንደኔና እንደናንተ ስጋዊ ደማዊ የሆነች ግን ደግሞ ልዩ እናት፣ ንጽሕት ቅድስት እናት፣ በስጋዋም በነፍሷም ንጽሕት ዘላለማዊ ድንግል የእግዚአብሔር ማደሪያ ለመሆን በተገባ የተገኘች እግዚአብሔር ደግሞ የወደዳት የመረጣት ዛሬ ተወለደች ድንግል ማርያም። ብዙ ሰዎች እሷን የሚቃወሙ ሰዎች ዛሬ ይበሳጫሉ። በእነሱ አንፍረድ። ምክንያቱም እነሱ ሳይሆኑ እንዲጠሉ እንዲበሳጩ የሚያደርጋቸው ሌላ አካል ስላለ ነው ብዬ አምናለሁ። የሚገርመው ነገር እነዚህ ሰዎች የራሳቸውን ልደት ሲያከብሩ ደስተኛ ናቸው። የራሳቸውን ነገር ሲያደርጉ ደስተኛ ናቸው። የሞተ እህት፣ ወንድም፣ ባል፣ ሚስት ቢኖራቸውም ዛሬ እኮ ባይሞት ኖሮ እኮ ወይ ባሌ ወይ ልጄ ወይ ሚስቴ ልደቷ እኮ ነበረ ብለው አስበው ያከብራሉ። ይሄ ሲሆን ደስተኛ ናቸው። ይሄን ሲያደርጉ ድንግል ማርያም ተወለደች ብለን የድንግል ማርያምን መወለድ ምስራቹን ዕለት ዕለት በደስታ ስንናገር እግዚአብሔርን ስናመሰግን ይበሳጫሉ፣ በጣም ይናደዳሉ፣ ይቆጣሉ። ይሄ ደግሞ ከእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ ሁሌም የሚደሰት ነው። የእግዚአብሔር መንፈስ በቅዱሳኑ የሚደሰት ነው። የእግዚአብሔር መንፈስ በቅዱሳኑ ሕይወት የሚደሰት ነው። እግዚአብሔር በድንግል ማርያም ሕይወት ይደሰታል። በእኔና በእናንተ ከሚደሰተው በላይ ተደስቷል። ለምን? እናቱ እንድትሆን መርጧታል። እኔና እናንተ እግዚአብሔር ይወደናል። አዎ፣ ግን እናቱ አይደለንም፣ አባቱም አይደለንም። እናቱ ድንግል ማርያም ብቻ። በተለይ ሴት ፕሮቴስታንቶች በጣም ልታስቡበት ይገባል። ድንግል ማርያምን ዛሬ በጣም ብዙ ሰዎች ሲሰድቧት ስላየው ማለት ነው። እንዴ ክርስቲያኖች ኦርቶዶክሶች ይኸው ድንግል ማርያም እያሉ እንዴ እና እንዴ እሷን ያላገነንን፣ እሷን ያላመሰገንን፣ እሷን ያላከበርን ማን እናክብር? ትናንትም ስናገር ነበር፣ አሁንም ደግመዋለሁ። ቀዳማዊት እመቤት ክብርት ወይዘሮ ዝናሽ እሷን ክብርት ብላችሁ ስትጠሩ ችግር የለባችሁ። እመቤት ብላችሁ ስትጠሩ ችግር የለባችሁ። እመቤታችን ማርያም ለማድረግ ግን መከራ ነው። ዝናሽንስ እመቤቴ ክብርት እመቤታችን በማዕከላችን ስለተገኙ እንደዛ አይደለ church ስትመጣ የሚደረግላት አቀባበል? ክብርት እመቤታችን ቀዳማዊት እመቤታችን በማዕከላችን ስለተገኙ። ድንግል ማርያም እመቤትህ ናት አይደለችም? ድንግል ማርያም እመቤታችን ትባላለች አትባልም? በቃ ማርያም ብቻ ናት። በጣም እኮ የሚገርም ነው። ታዲያ ይሄ ከእግዚአብሔር መንፈስ ነው አይደለም? አይደለም። ከእግዚአብሔር የሆነ መንፈስማ ገብርኤል መጥቶ ድንግል ማርያምን እንዲህ አላት። አሁን የእግዚአብሔር መንፈስ ላሳያችሁ፣ ምን ችግር አለው? እንዴት ድንግል ማርያምን እንደሚያከብር ላሳያችሁ፣ እንዴት ክብሯን እንደሚገልጥ፣ እንዴት ክብሯን እንደሚያናግር። እሺ፣ መልአኩም ይላል ሉቃስ ወንጌል ምዕራፍ 1 ቁጥር 28፣ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ይሁት ደስ ይበልሽ። ይዞ የመጣውን ነገር ያውቀዋል። እግዚአብሔር ሊሰራ ያሰበውን ነገር ሁሉ ያውቀዋል።
የሚገርም ደስታ ይዞ ነው የመጣው። ገና ደስታውን ሳይነግራት ምን አላት? ደስ ይበልሽ። የሚገርም ሰላምታ ከእግዚአብሔር የሆነ መንፈስ ገና ሲመጣ ወደ እርሷ ራሱ ይደሰታል። ገና አይገርማችሁ? ገና ይደሰታል። ቅዱስ ገብርኤል ገና ወደ ድንግል ማርያም ሲመጣ ገና ሳይናገር ደስ ይበልሽ ነው የጀመረው እኮ። ለምን? ይዞ የመጣውን ነገር ያውቀዋል። ይዞ የመጣውን ትልቅ መልእክት ያውቀዋል። ቅዱስ ገብርኤል እንደዚህ አይነት ብስራት አብስሮ አያውቅም። ወደፊትም አያበስርም፣ ወደኋላም አያበስርም። ደስ ይበልሽ አላት። ቅዱስ ገብርኤል እኮ ብዙዎችን እኮ ተልኮ አብስሯል። ደስ ይበላችሁ ብሏል። የዚህ ደስ ይበልሽ ግን ይለያል። የቅዱስ ገብርኤል ፈጣሪ፣ የቅዱስ ገብርኤል አምላክ፣ ቅዱስ ገብርኤል የላከው ጌታና አምላክ መድኃኒት ሊወለድ ነው። ስለዚህ ምን አላት? ደስ ይበልሽ አላት። ተፈሥሕት ፍስሕት ኦ ምልዕተ ጸጋ፣ ደስተኛ የሆንሽ ደስ ይበልሽ። ያችሁ ዛሬስ ድንግል ማርያም ድንግል ማርያም ሲባል እኮ የሚከፋቸው አሉ። ገና ከመነሻውም አይናቸው የሚፈጥ የሚቆጡ፣ እናንተ ስለፈጠጠ አይናችሁ እንዲያው መነጽር ታደርጋላችሁ እንጂ በደንብ ነው ማስፈጠጣችሁ። ቀጠለ። ደስ ይበልሽ አላት። ገና ሲመጣ ደስ ይበልሽ፣ ጸጋ የሞላብሽ ደግሞ ቀጥሎት ጸጋ የሞላብሽ ሆይ። ገና እኮ ጌታ አልወለደችም እኮ፣ ገና አካላዊ ቃል በማህፀኗ እኮ አልመጣም። ገና ከዛ በፊት ልዩ እናት የእግዚአብሔርን ቃል ለመቀበል በተገባ የተገኘች እናት መሆኗን ሲያረጋግጥ ምን አለ? ጸጋን የሞላብሽ ሆይ፣ ጸጋን ሁሉ የሞላባት። ይገርማል እኮ እኔ ብሰብክ፣ እኔ ብቀድስ፣ እኔ ብዘምር የዝማሬ ጸጋ፣ የስብከት ጸጋ፣ የሆነ ሰው ቢፈውስ ሀብተ ፈውስ የመፈወስ ጸጋ ተሰጥቶት ትላላችሁ። ይህን ጸጋ ደግሞ የሚሰጥ እኮ እግዚአብሔር ነው። አንዱ መንፈስ ቅዱስ ነው። አንዱ መለኮት፣ አንዱ እግዚአብሔር ነው። ለአንዱ የዝማሬ፣ ለአንዱ የአጋንንት የማውጣት፣ ለአንዱ በሽታ የመፈወስ፣ ይህን ሁሉ ጸጋ የሚሰጥ አምላክ እኮ ነው። ከእርሷ የሚወለደው እኮ ይህን ሁሉ ጸጋ ሰጪ ነው። ስለዚህ ድንግል ማርያም የጸጋ ሁሉ ባለቤት ናት። ለምን? የጸጋ ሁሉ ሰጪ የሆነውን ልጇ ሆኗልና፣ ከስጋዋ ስጋ ከደሟ ደም ነስቷል ተካፍሏልና። ስለዚህ ጸጋ ሁሉ የሞላባት ናት። ምንም ምድር ላይ ያለ የምትሉት ጸጋ ሁሉ ድንግል ማርያም ጋር አለ። በቃ ጴንጤዎቹ አይቀበሉም ይሄንን። ስለዚህ ተቃዋሚ ናችሁ። ስለዚህ የእግዚአብሔር መንፈስ የለባችሁም። አፌ ሞልቼ እናገራለሁ። ዝም ብሎ ማርያም እኮ እንወዳታለን በማለት አይደለም። ቶናችሁ ፊታችሁ ሁሉ ሲቀላ ደም ስራችሁ ሲገታተር ስለምናይ ድንግል ማርያም የአምላክ እናት አይደለችም ትላላችሁ እኮ፣ አይደለችም እኮ ትላላችሁ። እንቀጥል። ጸጋን የሞላብሽ ሆይ ጌታ ከአንቺ ጋራ ነው። እዩት፣ ጌታ ከአንቺ ጋራ ነው። ያው ፈጣሪዋ፣ ያው ጌታዋ፣ ያው በኋላ ኢየሱስ ክርስቶስ በስጋ የሚገለጠው አካላዊ ቃል ከእሷ ጋራ ነው። ከመነሻውም ከእሷ ጋራ ነው። አሁን ደግሞ ምን ሊሆን ነው? ከስጋዋ ስጋ ደግሞ ገንዘብ ሊነሳ ነው። ስጋዋን ገንዘቡ ሊያደርግ ነው። ለመለኮት እንደሆነ አጥንት፣ ደም፣ ስጋ የለው። ስለዚህ ምን አለ? ጌታ ከአንቺ ጋራ ነው። አንቺ ከሴቶች መካከል የተባረክሽ ነሽ። ይህን ሁሉ ሰላምታ ይሁት። ገና እኮ ቅዱስ ገብርኤል ወደ ብስራቱ እኮ አልገባም ገና። እንደ ይሄ ሁሉ ሰላምታ፣ ይሄ ሁሉ ክብር ከመንፈስ ቅዱስ ካልሆነ ይሄን ማን ይናገራል? ከአጋንንት የሆነ ይሳደባል፣ ከሰይጣን የሆነ ይሳደባል፣ ያሳዳል፣ ይቃወማል። እችን ለመናገር ራሱ ይተናነቀዋል። ከመንፈስ ቅዱስ የሆነስ እንደኛ ደስ ብሎት ሐሴት እያደረገ እጹብ ድንቅ እያለ ምን ይላል? ደስ ይበልሽ ይላታል። ከዛስ ጸጋን የመላብሽ ሆይ ደስ ይበልሽ እንላታለን። ጌታ እግዚአብሔር ካንቺ ጋራ ነው፣ ደስ ይበልሽ እንላታለን። ጌታ እግዚአብሔር ካንቺ ጋር ስላለ ጸጋ ሁሉ ሞልቶብሻል፣ ደስ ይበልሽ። ከዛስ አንቺ ደግሞ ከሴቶች መካከል የተባረክሽ ነሽ። ከሆነ ፕሮቴስታንት ጋር ይሄን ክፍል ሳወራ ወንድ አይልም ሴት ነው የሚለው አለኝ። የመቃወም መንፈስ ከሴቶች መካከል ነው እንጂ የሚለው ከወንዶች አይልም። ስለዚህ ወንዶችን አይጠቀልልም አለኝ። ጥላቻ፣ ጭፍን ያለ ጥላቻ፣ ጨለምተኝነት። ከሴት ያልተወለደ ወንድ አለ እንዴ? አለ? ከሴት ያልተወለደ ወንድ በጣም እኮ የሚገርም ነው። ሴት ነው እንጂ የተባለው እኛ ወንዶች ናት። ስለዚህ እሷ ከፍጥረት ከወንድም ከሴትም ከፍ አትልም ያለኝ ሰው አለ። ምስኪን የጨነቀለት የሚለው ማለት ነው። ከሴቶች መካከል አንቺ ተባረክሽ ናት። ምን ማለት ነው? ሴት እኮ ፍጥረት ናት አይደል እንዴ? ከፍጥረት ሁሉ ሴት ሮቦት ናት እንዴ? አይደለች። አንድም በሴት መስሎ ጾታዋን ሲነግረን አይደለ? ሴት ናታ ድንግል ማርያም። አንድም ሴቶች እናቶች ይሆናሉና ሴቶች እናቶች ምንም እናቶች ቢሆኑ ጌታን አይወልዱምና የመውለድ ጸጋ ቢኖራቸውም አምላክን አይወልዱምና አምላክን ልጄ አይሉምና ጌታን ልጄ ማለት አይችሉምና ከዛ ተነገረ። አንድም ደግሞ ከሴቶች መካከል ምንድን ነው? ከፍጥረት ሁሉ ሰው ከተባለ ሁሉ ክብሯ ልዩ ነው። እናትነቷ ልዩ ነው። ማንም ሰው ጌታን በስጋ አልወለደም። ማንም ሰው አምላክን ለ9 ወር አልተሸከመም። በቃ ለማንም አይሰጥም ይሄ ጸጋ። ወደፊትም አይሆንም፣ ወደኋላም አይሆንም። ለእሷና ለእሷ ብቻ። ከዛ ሰላምታውን ይቴ ሁሉ ሰላምታ ቀረበ። እርሷን ባየችው ጊዜ ከንግግሩ በጣም ደነገጠች፣ ደነቃት። ይህ እንዴት ያለ ሰላምታ ነው? አስተውሉ። ይህ እንዴት ያለ ሰላምታ ነው? ምን ማለት ነው አለች ድንግል ማርያም። ደስ ይበልሽ፣ ምክንያት ሳይነገራት ገና ለምን ደስ ይበልሽ፣ እንዴት ለምን ደስ ሊላት እንደሚገባ ሳይነገራት ገና ደስ ይበልሽ፣ ጸጋ ደግሞ የተሞላብሽ ነሽ። ከዛ ደግሞ ጌታ ከአንቺ ጋራ ነው። ከዛ ደግሞ ከሴቶች መካከል ተባረክሽ ነሽ። ይሄ ልዩ ሰላምታ ለማንም ሆኖ ያውቅ። እስቲ እንደዚህ የተባለ አምጡልኝ። እንደዚህ በዚህ ሰላምታ የተነገረ የተበሰረ አምጡልኝ። አንድ ጥቅስ ስጡኝ ፕሮቴስታንቶች። አንድ ለማንም አይሆንም፣ ለማንም አይደረግም፣ ለማንም አይቀርብም። ይሄ ክብር የተሰጠው ለማርያም ብቻ፣ ለአንድ ሰው አልተሰጠም። ይሄ ክብር ከድንግል ማርያም እኩል ነኝ የምትሉ አላችሁ ምስኪኖች። የድንግል ማርያም ጥላቻ ጭልም ሲያደርግ ልብ ይሄን ያመጣል። እኩል ነኝ። እኩል ከሆናችሁ እስቲ እሺ እናንተ ሲቅርባችሁ እንዲያው ከመጽሐፍ ቅዱስ በዚህ መልኩ ሰላም የተባለ ከመልአክ ሰላም ሰላምታ የቀረበለት ሰው አምጡልኝ። እንቀጥል። ይሄ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። በእግዚአብሔር ፊት ጸጋ አግኝተሻል ምን ማለት ነው? መቼ ነው ጸጋ ያገኘችው? መልአኩ የመጣለት ነው? መልአኩ ገና ሲመጣ ነው ጸጋ ያገኘችው? አይደለም። ከመምጣቱ በፊት ጸጋ ስላገኘች ነውና የተላከው። Already በጸጋ የተሞላች ነው የተላከው። ጸጋ ማለት ስጦታ ማለት ነው። ጸጋ ማለት ክብር ማለት ነው። ስለዚህ ድንግል ማርያም የአምላክን ቃል ለመቀበል በተገባ የተገኘች ናት። አንድ ቪዲዮ post አድርጌላችሁ ነበረ፣ የፕሮቴስታንቶች አስተምሮ። ቆይ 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 ላሳያችሁ። ድንግል ማርያም ጌታን ለመቀበል የተገባች አይደለችም ያለ ሰው ላሰማችሁ። እዛው እኔ page ላይ ገብታችሁ ማየት ትችላላችሁ፣ መመልከት። እኔ page ላይ ትገቡና ቲክቶኬ ላይ እሺ፣ እኛ ፕሮቴስታንቶች ድንግል ማርያምን አይወዱም ስንል እነሱ እንወዳታ ይላሉ። ግን ውስጥ ለውስጥ ትምህርቱን ይኸው ስሙት።
ማርያምን ለአምላክ እናትነት ብቁ ሆና ተገኝታ የሚል concept መጽሐፍ ቅዱስ የለውም የለውም። ከሴቶች መካከል አንቺ የተባረክሽ ነሽ ሲላት ማርያም ለሚመጣው ለክርስቶስ compatible ሆና አይደለም።
ሰማችሁ? ማርያም ለሚመጣው ለክርስቶስ compatible ሆና አይደለም አለ። አይ compatible፣ የ compatible ትርጉም ራሱ ያውቁ። ጭራሽ የመለኮትን አሰራር ረቂቅ የሆኑ ድንቅ ስራ compatible። ለዚህ ነው ፕሮቴስታንቶች ድንግል ማርያምን ሊሉ ይችላሉ፣ ባፋቸው ወዳታሉ ይችላሉ። ግን ይሄ ነው ውስጥ ያለው አፍ ሲከፈት ይኸው።
ማርያምን ለአምላክ እናትነት ብቁ ሆና ተገኝታ የሚል concept መጽሐፍ ቅዱስ የለውም።
ይኸው እዚህ ጋር እንግዲህ እነ ሙለት አሉ፣ እነ ዜዶ አሉ፣ ሀና አለች፣ ብሩክ አለ፣ ዳንኤል አለ፣ ዶክተር ዳንኤል፣ ፓስተር ማን ነበረች፣ ወጋየሁ አለች። ይኸው ሁሉም አሜን እያለ ነው እዚህ ቁጭ ብሎ። ከዛስ እኛ እኮ ድንግል ማርያም እንወዳታለን ትባላላችሁ ደግሞ። Okay ስሙ ያው።
የለውም።
ከሴቶች መካከል አንቺ የተባረክሽ ነሽ ሲላት ማርያም ለሚመጣው ለክርስቶስ compatible ሆና አይደለም። Compatible ሆና አይደለም። ለሚመጣው ለክርስቶስ የምትመጥን ሴት ሆና አይደለም።
እሺ፣ የሰማችሁ ነው። ለሚመጣው ለክርስቶስ የምትመጥን ሴት አይደለችም አለ። መልካም። ለሚመጣው ክርስቶስ የምትመጥን ሴት ካልሆነች ቅዱስ ገብርኤል ምን ይሰራል ሲጀመር? እስቲ ንገሩኝ። ቅዱስ ገብርኤል ምን ይሰራል ድንግል ማርያም ጋር? ቅዱስ ገብርኤል ይህን ሁሉ ሰላምታ ለምን ያቀርባል? ይህን ሁሉ ስለ እሷ ክብር፣ ጸጋ እንደሞላባት፣ ጌታ ከእሷ ጋር እንዳለ፣ ከሴቶች መካከል ሁሉ የተባረከች እንደሆነች ለሚመጣው ለክርስቶስ ብቁ ካልሆነች፣ ብቁ ሆና ካልተገኘች ተገዳ ነው እንዴ? ጌታ የሚያድርበትን የሚነሳውን ስጋ አያውቅም? የማርያም ጥላቻ ይባላል። ይሄ የአጋንንት መንፈስ ይባላል። ይሄ የእግዚአብሔር ቅዱስ መንፈስ ይሄን አያናግርምና። Okay፣ እንቀጥል።
ጥያቄ አለኝ። አልሄድም።
አልጨረስኩም ገና ልጨርስ። ከየት ቤተ እምነት ነህ?
ወንጌል አማኝ።
ወንጌል አማኝ ነህ? Okay፣ በጣም ጥሩ። እንዲያውም እንደዛ ከሆነማ መልካም። የአሁኑን የተናገረውን ትቀበለዋለህ?
አዎ።
ትቀበለዋለህ?
አዎ፣ እቀበላለሁ።
መልካም። ድንግል ማርያም የጌታን ቃል ለመቀበል የተገባች አይደለችም?
አዎ፣ ጥያቄ ምን እሱ ነው። ሰው እንዴት ብቁ ሊሆን ይችላል?
የጠየኩ ጥያቄ የጠየኩ የአንተ ምስክርነት የፈለኩት ብቁ አይደለችም።
አዎ፣ ብቁ አይደለችም። ብቁ
Okay፣ ጸጋን የተሞላባት መቼ ነው?
እሱን ጸጋን የሞላብሽ ወይ የሚለው ጸጋ የእግዚአብሔር ነጻ ስጦታ ማለት ስለሆነ መቼም ሊሆን ይችላል። ግን ዋናው ጉዳይ ዋናው ጉዳይ መቼም ሊሆን ይችላል።
መቼ ነው ጥያቄ። መቼ ነው? መልስልኝ።
እሱን እግዚአብሔር ነው የሚያውቀው መቼ እንደሞላበት።
አንዴ ቀስ እያልክ ማውራት ከፈለግ ቀስ እያልክ አውራ። ጸጋን የመላብሽ ወይ ጸጋ የተሞላችው መቼ ነው? ክርስቶስ ስትጸንስ ወይስ ከመጸነሷ በፊት?
ከመጸነሷ በፊት።
ከመጸነሷ በፊት ገና የ15 ዓመት ብላቴና ናት አይደለ?
ነው።
አስቀድማ በእግዚአብሔር ሕሊና ታስባ ነበረ ድንግል ማርያም?
እንዴት ማለት?
አስቀድማ በእግዚአብሔር ሕሊና ለዚህ ክብር ታስባ ተመርጣ ተለይታ ነበር?
እሱን መጽሐፍ ቅዱስ አይነግረኝም።
Okay፣ እኔ እነግርሃለሁ፣ አላሳይ፣ ችግር የለውም።
አይ፣ አንተ ብትነግረኝ ምን ያደርጋል? መጽሐፍ ቅዱስ ይንገረኝ።
አዎ፣ መጽሐፍ ቅዱስ ነው የምነግርህ እኮ፣ መጽሐፍ ቅዱስ ላሳይ ነው። እሺ፣ እግዚአብሔር አዳምና ልጆቹን ለማዳን ያሰበው በምን መልኩ ነው?
ምን አልከኝ?
እግዚአብሔር አዳም ዕፀ በለስን ከበላ በኋላ ሊያድነው ሲያስብ በምን መልኩ ነው ሊያድነው ያሰበው?
በሴቲቱ ዘር።
Okay፣ በጣም ጥሩ። በሴቲቱ ዘር ምን ብሎ ተወልዶ አይደል?
ነው።
እሺ፣ ሴቲቱ አታወቅም የዛን ጊዜ?
እሱን እግዚአብሔር ነው የሚያውቀው።
የጠየቁ ሴቲቱ
ማርያም ትሁን አትሁን እሱን እግዚአብሔር ያውቃል።
እግዚአብሔር ያውቃል።
ያውቃል። ለምን አያውቅም?
ስለዚህ አስቀድማ በእግዚአብሔር ታስባለች።
ስለ እሱ የሚያወራው ነገር የለም። ማርያም እንደሆነች የሚናገር ነገር የለም። ማርያም እንደሆነች ያወቅነው ሉቃስ ምዕራፍ 1 ላይ ስንመጣ
ስለ አንተ እውቀት አይደለም። አንተማ እውቀት አይኖርህም፣ ሰው ነህ።
ሁሉም ያወቀው ሁሉም ያወቀው እንደዛ
የጠየኩ ስለ አንተ አይደለም የጠየኩ፣ ስለ እግዚአብሔር ነው የጠየኩ። ሀሳባችን እግዚአብሔር አስቀድሞ ያውቃል አያውቅም ነው። አስቀድሞ ለይቷል፣ መርጧል፣ አልመረጠም ነው። እግዚአብሔር ያውቃል አያውቅም?
አልኩ እኮ እሱን መጽሐፍ ቅዱስ ስለማይነግረኝ አላውቅም።
ሴቲቱ ብሎ ሲናገር እግዚአብሔር ከሴቲቷ okay፣ በጣም ጥሩ። አንድ ነገር እንግዲህ ላሳየ። እሺ፣ እግዚአብሔር አምላክም እባብን አለው፣ ይህን ስላደረግ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድም ትሄዳለህ፣ አፈርም በሕይወት ዘመን ትልሳለህ አለው። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ። እሺ፣ ሴቲቱ ማን ናት?
እንዴ አሁንማ ሴቲቱን እኮ ሉቃስ 1 ላይ ማርያም ስላለ ማርያም ብዬ መልስልሃል።
ስለ አንተ እውቀት አይደለም የጠየቅኩ። ይህ ገና እግዚአብሔር የተናገረው ነው። ስለዚህ እግዚአብሔር ሴቲቱ ሲል ማርያም እንደሆነች አያውቅም ወይ?
እሱን እኮ እግዚአብሔር ነው የሚያውቀው አልኩ። እኔ እሱን አላውቅም።
ታዲያ እሱንማ እግዚአብሔር ነው መጠየቅ ያለብህ
ስለ አንተ እውቀት አልጠየቅኩም ወንድሜ፣ ስለ እግዚአብሔር ነው የጠየቅኩህ። አንተ እውቀትማ ጎደሎ ነው።
እኮ።
ማናችንም ከሰዎች ከእውቀት ከፍለን ነው የምናውቀው። እግዚአብሔር የገለጠ እኔ የጠየቅኩህ ስለ እግዚአብሔር እውቀት ነው።
አልኩህ እኮ።
አሁን ርዕሳችን እግዚአብሔር
ስለ እግዚአብሔር እውቀት እኔ አላውቅም። ምን ብዬ ነው የምልህ?
ስለዚህ እግዚአብሔር አያውቅም።
አያውቅም አላልኩም፣ በደንብ ያውቃል። ስለ እግዚአብሔር እውቀት ግን እኔን ለምን ትጠይቀኛለህ?
ስለዚህ ሴቲቱ
እኔ የማውቀው ስለ ራሴ እውቀት ነው።
በቃ የራስን እውቀት የእግዚአብሔርን እውቀት ካላወቅስ ከኔ ጋር ወንድሜ፣ የእግዚአብሔርን እውቀት ካላወቅክ አንተ ምንም ልትማር ስላልመጣ አስወጥቻለሁ።
መጽሐፍ ቅዱስ የነገረኝን ነው የማውቀው። መጽሐፍ
ምክንያቱም ስለ እግዚአብሔር እውቀት ለምን ጠይቀኛለህ ይባላል። ለምን አልጠይቅህም? ሰው የእግዚአብሔርን እውቀት ካላወቅ፣ የእግዚአብሔርን እውቀት ካልገባህ አንተ እግዚአብሔርን እያመንክ አይደለም፣ እግዚአብሔር አልገባህም ማለት ነው። ስለዚህ ጴንጤዎች መሆን እንዳለበት እግዚአብሔር ፈቀደ፣ ወደደ፣ ወሰነ። ሰው ደግሞ ለመሆን እናት ደግሞ አዘጋጀ። ምክንያቱም ይወለዳልና ከተወለደ ደግሞ እናት አለችው ማለት ነው። የሰው ልጅ ይባላላ፣ የማርያም ልጅ ይባላላ። ስለዚህ አስቀድሞ ድንግል ማርያምን እግዚአብሔር ያውቃታል። አስቀድማ በእግዚአብሔር ሕሊና ትታሰብ ነበር። ጴንጤዎች ይሄ ሊያንቃችሁ ይችላል። ምንም ልረዳችሁ አልችልም። የእግዚአብሔር ምርጫ ላይ የእናንተ መታነቅ ጉዳይ አይደለም። የእግዚአብሔር አስቀድሞ ይችን ድንግል ሴት ማሰብ፣ ማወቅ፣ መለየት፣ ማዘጋጀት የእናንተ መናደድ አያስቆመውም። የእናንተ በቃ ድምፅ መወፈር መቅጠን አያስቆመውም። እንግዲህ ዋጥ ታረጓታላችሁ ማለት ነው። ስለዚህ አስቀድማ በእግዚአብሔር ሕሊና ትታሰብ ነበረ። ድንግል ማርያም መቼ? አዳም ከገነት እንደተባረረ፣ ከገነት እንደተባረረ። ለምን? እግዚአብሔር አዳምና ልጆቹ ሊመልስ ስለሚፈልግ፣ ሊመልስ ሲፈልግ ደግሞ ምንድን ነው ያደረገው? ሰው እንዲሆን ወደደ። ሰው ሲሆን ደግሞ ይኸው ሰው የሚሆንባት ንጽሕት አዳራሽ፣ ንጽሕት ስጋ ተዘጋጀች ማለት ነው። Okay፣ ይኸው በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ከማን የሚወለደው? ከዚህ ሴት የሚወለደው ይቀጠቅጣል ራስህን። ለሴቲቱም አላት ለሔዋን በጸነሽ ጊዜ ጭንቅሽን አበዛዋለሁ ያለ ቀጠለ። Okay እሺ። ከዛ ይሁት እግዚአብሔር አምላክም አለ እነሆ አዳም መልካሙንና ክፉን ለማወቅ ከእኛ እንዳንዱ ሆነ ብሎ ሊመጣ ስላለው ስለ ስጋ ይነገረን ማለት ነው። ከዛ በኋላስ እግዚአብሔር ትንቢት ሊያናግር ጀመረ። እግዚአብሔር በግምት የሚሰራ አምላክ የለንም እኛ። እግዚአብሔር በግምት በአቦሰጥ የሚሰራ አምላክ የለንም እኛ። የእኛ አምላክ አዋቂ ነው። የሚያደርገውን ያውቃል። የሚያደርገውን አስቀድሞ ያውቃል። ድንግል ማርያም እንደሆነች እግዚአብሔር አያውቅም ሲባል እንዴት ነው የሚተናነቃችሁ? ድንግል ማርያምን አስቀድሞ እግዚአብሔር አልመረጣትም አላሰባትም ለዚህ ክብር እንዴት ነው የሚተናነቃችሁ? አዎ በሉ፣ it's okay። እግዚአብሔር ያከበራትን እናንተ ባታከብሩ ክብሯ ዝቅ አይል ከፍ አይል። ቀጠልና ይኸው በኢሳይያስ ላይ ደግሞ ያቺ ሴት እግዚአብሔር መንፈስ ቅዱስ ነው በዚህ መልኩ ደግሞ አስቀመጣት። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ስለዚህ ይላል ይሁት፣ ስለዚህ ጌታ ራሱ ምልክት ይሰጣችኋል። አስተውሉ። ራሱ ጌታ። ይህ ምልክት የሚሰጠው ከራሱ ጌታ ነው፣ ከማንም አይደለም። ራሱ ሰጪ ከሆነ ራሱ ምንድን ነው ማለት ነው? ራሱ አሳቢ ነው፣ ራሱ አቃጅ ነው ማለት ነው። እግዚአብሔር በእግዚአብሔርን አስቀድማ ታቅዳለች ታስባለች ስላችሁ ጴንጤዎቹ አሜን በሉ። ሊከብዳችሁ ይችላል። አይ ነው እንደው ቀስ እያላችሁን ፊደሎቹን የገጣጠማችሁን ቢሆን አሜን እያላችሁ ገጣጥሙት። ምክንያቱም ባትገጣጥሙትም ብትገጣጥሙትም አላችሁም አላላችሁም ይቺ ድንግል ማርያም ከጌታ የተሰጠች ምልክት ናት። ያው ስለዚህ ጌታ ራሱ ምልክት ይሰጣችኋል። ራሱ ጌታን የሰጠን ምን ምልክቷ ምንድን ናት? እነሆ ድንግል ትጸንሳለች፣ እነሆ ድንግል ትጸንሳለች፣ አያችሁ፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። እነሆ ድንግል ጸንሳለች እና እቺ ድንግል ሴት ማርያም እንደሆነች እግዚአብሔር አያውቅም? ጴንጤዎች አያውቅም? ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ለዚህ ነው ድንግል ማርያም ምክንያተ ድሂን እንላታለን። ምክንያተ ድሂን እግዚአብሔር እኛን ለማዳን የተጠቀመባት መንገድ፣ ያደረባት መንገድ ምክንያት እንላታለን። ምክንያተ ድሂን እንደሆነች የእናንተው ቤተ እምነት የእናንተው አስተማሪ ኤርሚያስ ያለውን ላሰማችሁ። ከኔ ጋር ጠዋት ሲወያይ ያለውን ላሰማችሁ ምን ችግር አለው? እንዲያውም በዛውም ይመልስላቸዋል። ድንግል ማርያም ወላዲት አምላክ አትባልም ለምትሉ ፕሮቴስታንቶች፣ ድንግል ማርያም የመዳናችን ምክንያት ናት፣ አዳኙ ክርስቶስ ነው፣ የመዳናችን ምክንያት ድንግል ማርያም ናት የሚለውን ለማትቀበሉ አስተማሪያችሁ ኤርሚያስ ያለውን ላሳያችሁ።
የተወያየንበት የነበረው ርዕስ ሰምተዋል ብዬ አስባለሁ እና የተለያዩ የፕሮቴስታንት ወንድሞች እህቶች እየገቡ ድንግል ማርያም የአምላክ እናት አትባልም፣ እኔ አምላክ እናት አልላትም የሚል ነገር እያነሱት ሰምተሃል እና ለአንተ ጥያቄውን ላቅርብ። ድንግል ማርያም የአምላክ እናት ትባላለች ወይስ አትባልም?
ልክ ነው። በዚህ ትምህርት መሰረት ብትባል ትክክል ነው።
ስለዚህ የአምላክ እናት የአምላክ እናት ብላ ትጠራለች፣ ወላዲተ አምላክ ትባላለች።
እኔ አይጎረብጠኝም ብዬ ስለ ትምህርቱን ስለምቀበለው ማለት ነው። የአምላክ እናት ተብላ ብትባል ምን እየተባለ ነው ሲባል መብራራት አለበት። የአምላክ እናት ብሎ አንድ ሰው ሲናገር፣ ኦርቶዶክስ ስትናገር የአምላክ እናት ብላ ስትል ምን ማለት እንደፈለገች ስለገባኝ ስለማቅ፣ መጽሐፍ ቅዱሳዊም ስለሆነ፣ አምላክን በስጋ ስለመውለዷ ስለሆነ ምንም የአምላክ እናት ተብላ ብትባል እኔ በግሌ አይጎረብጠኝም። የምቀበለው እውነት ነው።
በጣም ጥሩ። ስለዚህ የአምላክ እናት የፈጣሪ እናት ትባላለች፣ ወላዲተ አምላክ ትባላለች። ጥሩ። የተስፋው ቃል የተፈጸመው ማን ላይ ነው?
በማርያም ላይ።
የተስፋው ቃል ሳይፈጸም መዳን አለ?
የለም።
የለም። ስለዚህ የተስፋው ቃል እንዲፈጸም ደግሞ ምክንያት ማን ናት?
ማርያም።
ስለዚህ ማርያም እንድንድን ምክንያታችን ናት ማለት ነው።
አይደለችም። እንድንድን ሳይሆን ማነው እንዲወለድባት ነው ምክንያት ነው።
ቅድም እኮ ኤርሚ የተስፋው ቃል ሳይፈጸም መዳን የለም አልከኝ።
ይኸውልህ፣ እንድንድን ብሎ የሚለውን ቃል ማርያም አታድንም ብሎ የሚለው ማለት ታድናለች ብሎ የሚል አይነት ቃል እየተናገር ከሆነ አይሆንም። አዳኙን ለመውለድ
ይኸውልህ በደንብ ስማኝ። አይ wrongly ማ ያለው ቅድም ደጋግሜ ብያለሁ። አዳኙ ክርስቶስ ነው።
በባህሪው አዳኙ ክርስቶስ ከሆነ የመዳን ምክንያት ሆናለች ብለህ ብትል ችግር የለውም። አዳኙ ክርስቶስ ነው ብለሃል። ለመዳን ምክንያት ችግር የለውም።
ለመዳን ምክንያት ናት።
ያው ያስኬዳል።
ስለዚህ ለመዳን ምክንያት ናት። ትቀበለዋለህ ይህን ትምህርት?
አዎ፣ አዳኙ ክርስቶስ ነው። አዳኙን ለመውለድ ምክንያት ሆናለች።
በጣም እኮ አዳኙ የሚያድነው ደግሞ ተወልዶ አይደለ? ቃሉ የሚፈጸመው ሲወለድ ነው አይደል?
ምንም ጥርጥር የለውም።
ስለዚህ አዳኙ ደግሞ ቃሉ ተፈጸመ ማለት ደግሞ ቃሉ እንዲፈጸም ደግሞ መወለድ አለበት። የተወለደው ደግሞ የማኅፀንሽ ፍሬ ተብላ specific የተጠቀሰው ለማርያም ብቻ ነው አይደል?
ልክ ነው።
ስለዚህ ማርያም የመዳናችን ምክንያት አዳኙ ክርስቶስ ነው። ምክንያት ለመዳናችን ድንግል ማርያም ናት።
አዳኙ ክርስቶስን ለመውለድ ምክንያት ስለሆነች አዳኙ ከተነጠለና ለብቻ ከተነገረ እሷ የመዳን ምክንያት ነች ተብሎ ይባል ችግር የለውም።
አዎ፣ ሁሉ
እሺ። ስለዚህ እኔን የምታደክሙኝ መታችሁ ድንግል ማርያም ወላዲተ አምላክ አትባልም ብላችሁ የምታደክሙኝ፣ ድንግል ማርያም ምክንያተ ድኂን የመዳናችን ምክንያት አይደለችም ብላችሁ ለምታደክሙኝ ሄዳችሁ ወንጌል ኤርሚያስን፣ ኤርሚያስ አንተም ያሬድም አንድ አይነት መልስ ነው የምትመልሱት። ወላዲተ አምላክ ትባላለች፣ የመዳናችን ምክንያት ትባላለች አልክ ብላችሁ ጠይቁት። ስለዚህ ድንግል ማርያም እንግዲህ እግዚአብሔር ዓለምን ለማዳን ውጥን ሲወጥን፣ ዓለምን ለማዳን እግዚአብሔር ሲወድ ሲፈቅድ ምክንያት አድርጎ የመጣባት ምክንያተ ድኂን አዳኙ ክርስቶስ፣ መድኃኒቱ ክርስቶስ፣ መድኃኒትን እንደሚወለደች ድንግል ማርያም ዓለም እንዲድን ምክንያት፣ ምክንያቱም ጌታ ሳይወለድ ምን የለም፣ መዳን የለም። ደም ሳይፈስ ስርየት የለም እኮ አይደለ? ስለዚህ መለኮት ደግሞ ደም የለውም። መለኮት ደግሞ ስጋ የለውም። በቃ መለኮት ደም የለውም፣ መለኮት ስጋ የለውም። ስለዚህ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እርሱ ምን ሆነ? ሰው ሆነ። ስለዚህ ምክንያት ለመዳናችን ምክንያት ድንግል ማርያም ሆነች። አዳኙ ማን ነው? ክርስቶስ ልጇ፣ አምላካችን፣ አምላኳ፣ መድኃኒታችን ከድንግል ማርያም ማህፀን የማህፀንሽ ፍሬ ተብሎ ተዘመረ፣ ተነገረ። በቃ እንግዲህ ሳታላምጡ መዋጥ ነው። ያው ሀሳብ ትቀይራላችሁ። It's okay፣ ምን ይደረግ ግን ያው ስለዚህ ድንግል ማርያም እንግዲህ ዛሬ ትልቅ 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 የልደቷ ልደታችን ነው እና comment ላይ ሁላችሁም ልደትሽ ልደታችን ነው እንወድሻለን ማርያም፣ እንወድሻለን ማርያም፣ ከፍ ከፍ እናደርግሻለን እያላችሁ ጽፋላችሁ ማለት ነው። ማርያም እንወድሻለን፣ ማርያም ወይ ከፍ ከፍ እናደርግሻለን ያችሁ ማርያም ምክንያተ ድኅኒት፣ ለመዳናችን ምክንያት ብላችሁ ጻፉ። ማርያም ምክንያተ ድኂን፣ ለመዳናችን ምክንያት፣ ማርያም ምክንያተ ድኂን እያላችሁ ጻፉ። ማርያም ለመዳናችን ምክንያት፣ ማርያም ምክንያተ ድኂን። ስለዚህ ከፍ ከፍ እናደርጋታለን። ስለዚህ እንወዳታለን። ስለዚህ ከፍጥረት ሁሉ ከፍ ያልሽ ነሽ፣ የላቅሽ ነሽ እናታለን። እናታችን ነሽ፣ መሸሸጊያችን ነሽ፣ ትምክህተ ዘመድነ፣ ትምክህታችን ነሽ ለኛ እንላለን። አንድ ሰው ቀበሌ የሚሰራ እናት ካለው እንኳን ቀበሌ በምትሰራው እናቱ ይመጻደቃል። በአዳኜ በመድኃኒቴ በአምላኬ በክርስቶስ እናት ካልኮራው በማን ልኩራ? ስለዚህ እንወዳታለን፣ ከፍ ከፍም እናደርጋታለን፣ ክብሯን እንናገራለን። የፈለገ ክብሯን ብናወራ ብናወራ እግዚአብሔር ያከበራት ልክ እንዲሁም አንደርስም። የእግዚአብሔር እናቱ ከመሆን፣ የቃል እናቱ ከመሆን በላይ ምን ክብር አለ? ትምክህተ ዘመድነ፣ እመ አምላክ የአምላክ እናት፣ እመ ቃል የቃል እናት፣ እመ አዶናይ፣ እመ እግዚአብሔር እናት አለን እኮ፣ እመ ኢየሱስ፣ እመ አማኑኤል የአማኑኤል እናት፣ የኢየሱስ እናት፣ እመ ክርስቶስ የክርስቶስ እናት። ፍቅሯ ይብዛልን፣ ፍቅሯ በረከቷ እጥፍ ሆኖ ይብዛልን ወገኖቼ። አይበቃኝም ቤቲ፣ በቃኝ። አመሰግናለሁ። እግዚአብሔር ይስጥልን ሁላችንም። እግዚአብሔር የተማርነው በልቦናችን ያሳድርብን።
ቃለ ሕይወት ያሰማልን ዲያቆንዬ፣ እግዚአብሔር ይስጥልን። ስለመጣህ ደስ ብሎናል። እናም አትጥፋ፣ እንኳን አደረሰ። በዛ ላይ
አሜን አሜን። መድዬ በዛ ላይ እንኳን አደረሰ አልሽ።
ቃለ ሕይወትን ያሰማልን ያሬድዬ፣ ቃለ ሕይወትን ያሰማልን። በእድሜ በጸጋ
ማ ተቀይሜያለሁ። የሆነ ጊዜ የሆነ መልእክት አስቀምጬልህ
አዎ
ተቀየምኩ። ያምር
እኔ አላየሁትም። እንግዲህ እኔ በመልእክት ባለማየቴ እንዳትቀየሙኝ፣ በጣም ብዙ ነገር ስለሚጻፍ።
አይ ችግር የለውም፣ ችግር የለውም።
ተቀይሜ ያለው ችግር የለውም።
አዎ
አዎ በሉ እሺ። ለማንኛውም በቃ ትንሽ ስራ አለችኝ፣ ለዛ ነው ይቅርታ። ቀጥሉ እናንተ እሺ፣ ተማማሩ።
ይቅርታ። ሰላም ናችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መምህር ፈልጌዎት ነበረ ካላስቸግር ውስጥ።
እኔ መምህር አይደለሁም። እኔ ወንድምሽ ነኝ። ዲያቆን የሚለው በቂ ነው። መምህር አይደለሁም። እሺ፣ ያው follow አድርጌሻለሁ።
እሺ፣ በውስጥ እንትን ብዬ ነበረ አልመለሱልኝም። ያው
እሺ፣ እስቲ አዋለሁ ብዙ message ስለሚጻፍ ነው ይቅርታ በጣም። ካልሆነ ግን ሌሎችን ወንድሞች ብትሞክሪ። እኔ በጣም ብዙ ወቀሳ እየቀረብብኝ ነውና እነ ኢዮባ፣ እነ አኬ፣ እነ ዮሐድዬ፣ እነ ጋዲሳ እነሱን ብታወሪያቸው።
ካላስቸገርክ እሱን ነበር የፈለኩት ከእውነት ከይቅርታ ጋር ማለት ነው።
እሺ፣ አንተን ነው የፈለኩት። እርስዎና መምህር አይደለሁም እኔ።
እሺ፣ ይቅርታ።
እሺ በቃ ችግር የለውም። በውስጥ ቴሌግራምሽን አስቀምጪልኝ።
እሺ።
ጥያቄ ነው፣ ጥያቄ ኖሮሽ ነው?
አዎ እንደዛም ነው፣ ግን ያው ሌላም ነገር።
ኧረ ሌላ ነገርማ ከንስሐ አባት ጋር ነው። እሺ ለማንኛውም መልካም ጥሩ። እሺ በቃ ሰላም አምሹ፣ ሰላም እደሩ። መልካም በዓል ይሁንላችሁ። እንገናኛለን እንግዲህ።
በዚሁ አጋጣሚ ያው ብዙ ሰው ስላለ አንድ ነገር ልናገር። መምህር አማን ቆላሲስን የመጽሐፍ ቅዱስ ጥናት ዛሬ መግቢያ ጀምረናል። So ማክሰኞ ከ1 ሰዓት ጀምሮ ማክሰኞ እና ምን ነበረ የሐዋርያት ስራ ሰኞ፣ እሮብና አርብ ነው። Yeah አግዙኝ። የቆላሲስ ደግሞ ማክሰኞ ሐሙስ፣ ማክሰኞ ሐሙስና ሐሙስ 2 ቀን። ጌታ ሆይ ይቅርታ ስለተንተባተብኩ እና እንዳትቀሩ ተማሩ ሁላችሁም ተብላችኋል። እግዚአብሔር ይጠብቃችሁ። በጣም ወዳችኋለሁ። እና ቤቲ ምንድነው አላማሽ ቀጣይ? ከእንትን ያመለጣችሁ ልጆች ዛሬ መግቢያውን ልልክላችሁ እችላለሁ። ቴሌግራም ላይ ኤክሶ ምናምን እልክላችኋለሁ።